نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ያው ከዚህ በፊትም ደጋግመን እንደተነጋገርነው የነቢ ዓለይሂ ሰላቱ ወሰላም ስም ሲነሳ ያው ሰለዋት ማውረድ ይኖርብናል። በመጀመሪያው ቢያንስ እንኳን ስማቸው በተነሳ ጊዜ ዝምታ በጣም የተወቀሰ ነው። ለኛ ላይሆን ይችላል። አጠገብ ያሉ ሰዎች ቢያንስ የተወሰነ እንደው ሹክሹክታም እንኳን የሚያክል ሊሰማኝ ይችላል። የሩቁ ላይሰማኝ ይችላል። አንድ አይነት ላይሆን ይችላል። ግን ሰለዋት ማውረድ እንዳንዘነጋ ብዙ ጊዜ ተደጋግሞ ይነገራል። ያው መዘንጋት ደግሞ ሲፈታችን ስለሆነ እንዳንዘነጋ ነው። እሺ፣ እና ባለፈው የጀመርነው ርዕስ አለ። አንድም ሰው ሙስሊም የሆነ መጀመሪያው ከእስልምና ይወጣል ብለን ዝም ብለን አንፈርጀውም። መሟላት ያለባቸው ነገሮች ሳይሟሉ፣ ነገር ግን ሰውየው ከእስልምና ሊወጣ የሚችልባቸው ነጥቦች አሉ። ከነዛ መካከል አላህ Subhanahu Wa Ta'ala የተናገረውን ነገር ካስተባበለ፣ ረሱል ዓለይሂ ሰላቱ ወሰላም ይዘውት የመጡትን ነገር ካስተባበለ፣ ወይም ከአላህ ውጭ ላለ አካል ከሰገደ፣ ወይም ከአላህ ውጭ ላለ አካል ካረደ ብለናል። እነዚህን ከሰራ በአንተ ላይ ዋጅብ ነው። ወጀበ ዐለይከ አን ቱኽሪጀሁ ሚነል ኢስላሚ። አንተ ይሄ ሰው ከእስልምና ይወጣል ብለህ ልታምን ዋጅብ ነው። እኔ እርግጠኛ አይደለሁም፣ እኔ አይመስለኝም እንድትል አልተፈቀደልህም። ለምን? ሐቅ የሆነ ነገር መጥቶልሃል። የነቢ ዓለይሂ ሰላቱ ወሰላም ዲን የዚህ ግልጽ ተቃራኒ የሆነ ነገር ኢማን ነው ብለህ ማሰብ ሞኝነት ነው። ሁለት ተቃራኒ ነገሮች ኢማን አይሆኑም። ኢስላም የመጣው ዒባደቱላሂ ወሕደሁ ላ ሸሪከ ለህ፣ አላህን ብቻ ማምለክ ነው ያለ ምንም ተጋሪ። ስለዚህ ከአላህ ውጭ ያለ አካልን አንድ ሰው ሲያመልክ በግልጽ እያየ ወይ ደግሞ በግልጽ የሚያመልክ አካል አይከፍርም፣ ከእስልምና አይወጣም ብለህ የምታምን ከሆነ ይሄ ራሱ ባለፈው ነዋቂዱል ኢስላም ነው። ነዋቂዱል ኢስላም ላይ አንዱ የምታስታውሱ ከሆነ መን اعتقد أن دين المشركين صحيح أو شك في كفره ወይም የተጠራጠረ እነሱ ካፊር ለመሆናቸው የሙሽሪኮች ሃይማኖት ከአላህ ውጭ ያለን አካል እያመለኩ ያሉ አካላት ትክክል ነው ብሎ ማለት ለእነሱ መንገድ ትክክለኝነት ያደረገ ወይ ደግሞ የተጠራጠረ ካፊር ለመሆናቸው ግልጽ ነው አይደል? ነገር ግን አንድ ግለሰብ ላይ ግን ዝም ብለን ሰውየው ካፊር ነው ብለን ተጥቢቅ ለማድረግ ግን ሙስሊም የሆነን ሰው መስፈርቶች መሟላት አለባቸው ብለን ከነዛ መካከል የመጀመሪያው ዑዝር ጀህል ነው ብለናል አይደል? ጀህል አለማወቅ። ሁለተኛው ተእዊል ነው ብለዋል ሼክ ሳሊህ አልፈውዛን። ሶስተኛው ተቅሊድ ነው ብለዋል አይደል? አራተኛው መገደድ ነው ብለናል። እነዚህ ነገሮች እስካልሉ እስከሌሉ ድረስ ሰውየው የሰራው የኩፍር ስራ ያከፍራል ብለህ ማመን አለ። ከዚህም ጋር ያሰመርንበት አንድ ትልቅ ነጥብ አለ። ስለ ሰው ያለን አቋም ማንነታችንን ይለካል ብለናል አይደል? ስለ ሰው ምን አገባኝ አይደለም። ኢስላም ስለ ሰው ያለህን አቋም ያንተን መለኪያ ያን የእምነታችን አንዱ አላህ ኢማናችንን ከሚፈትሽበት ነገር መካከል አንዱ ስለ ጥሩ ሰዎች ኢማን ስላላቸው ሰዎች ኢማን አላቸው ብለን እንድናምን፣ ኢማን ስለሌላቸው ሰዎች ደግሞ ኢማን የላቸውም ብለን እንድናምን እንጂ ሁሌም ተጠራጣሪ ኢማን ያለው ኢማን የሌለው የትኛው ትክክል እንደሆነ የትኛው ጀነት እንደሚገባ የትኛው ጀሃነም እንደሚገባ እርግጠኛ አይደለሁም የሚል የተወዛገበ እምነት እንድንይዝ አለ። ግልጽ ነው አይደል? አልወላኡ ወልበራኡ መውደድ መጥላት የሚባለው ነገር በዲን አልኢስላም ትልቅ ቦታ አለ። ለዛም ነው አንድ ሰው ሙስሊም የሆነን ሰው ዝም ብለን ከእስልምና ወጥቷል ብለን አናምንም። ከእስልምና ሊያስወጣ የሚችል ነገር ተግብሮ ከዛም በኋላ ይሄ ሰው አለማወቅ ካለበት አለማወቁ ተወግዶለት፣ አይ ዝም ብሎ የተሳሳተ መረጃ ይዞ ደግሞ ጠምዝዞ ተእዊል የሚባለው ጠምዝዞ ተረድቶ ከሆነ ያንን ማብራራት፣ ከዛ ውጪ ደግሞ ተገዶ ከሆነ ተገዶም ከሆነ ግዴታ ስለ ተገዶ ስለሆነ አይከፍርም የኩፍር ንግግርም ቢናገር፣ ወይም ደግሞ ሰው ዝም ብሎ በጭፍን ተከትሎ ይሆናል። በጭፍን የተከተለን ሰው እንዳስከታዩ አናስበው። እንዳስከታዩ አውቆ እንደጠመሙ ሰዎች ዝም ብለው ለጡር ለአንዳንድ ለጠማማዎች እንኳን ቢሆን መልካም መልካም ጥርጣሬ ያላቸው ምስኪኖች የአላህ ባሮች አሉ። እነሱን እንደነዛ እንደ ዋናዎቹ አናስባቸው። ይሄ መቼም የረሱል ዓለይሂ ሰላቱ ወሰላም ዲን ነው፣ የአላህ Subhanahu Wa Ta'ala ዲን ነው። ይሄን ልናውቅ ይገባል። እና አንድ ሰው ከእስልምና ሊወጣ የሚችልባቸው ነገሮች መካከል አንዱ አሉና أو يصلي لغير الله ወይም ከአላህ ውጭ ላለ አካል ከሰገደ አይደል? أو يذبح لغير الله ወይም ከአላህ ውጭ ላለ አካል ካረደ፣ يصلي ለምሳሌ ቢሰግድ لقبر ለቀብር ከሰገደ፣ ሳሊሆችም ወልዮችም ይሁኑ ልብ በሉ፣ يتقرب إليه ወደዛ ቀርብ ወደ ሞተው አካል ተቀሩብ እያደረገ ወደ አላህ Subhanahu Wa Ta'ala ያቀርበኛል ብሎ እያሰበ ማለት ነው። أو يسجد لصنم ወይ ለጣዖት ከሰገደ፣ አንድ ሰው ለጣዖት ከሰገደ ወይም ለቀብር ከሰገደ ማለት ነው። ልብ በሉ፣ አንዳንድ ጊዜ አሁን እኛም ሀገር ላይ ያለውን ግልጽ ነገር መነጋገር አለብን። ሙስሊሞች ከአላህ ውጭ ላለ አካል ይሰግዳሉ ወይ ከተባለ አዎ ያመልካሉ፣ ይሰግዳሉ፣ ጧፍ ያደርጋሉ፣ ቀብሮችን የቀብር አፈር በጥብጠው ይጠጣሉ ለበረካ ብለው ማለት ነው። ይሄንን ሰዎች ምናልባት በምን ይጠረጥሩታል? አንዳንድ ጊዜ እነሱን እንኳን ትክክል አይደሉም ብለው እንኳን ላለመቃወም አንድ የሆነች የጥርጣሬ በር አለቻቸው። ምንድነው እሱ? እነዚህ እኮ ቀብራቸው ላይ እንዲህ አይነት ኢባዳ የሚፈጸምላቸው ሰዎች መጀመሪያ እኮ የዲን ጁሁድ እያደረጉ የነበሩ ታጋዮች ናቸው። ለዲኑ መልካም ስራ እየሰሩ የነበሩ ናቸው። ስለዚህ እሳቸው ድሮ የነበሩት መሻይኾች እንዲህ አላስተማሩም ያምናሉ። ግን ሰው ያው በጣም ልክ ያለፈ መሐባ ፍቅር ስለነበረው በዛ ሰበብ ነው እነዚህን ሰዎች ያላረጉትን እንደዚሁ ድንበር አልፎ ልክ ያለፈ ውዴታ አድርጎ እንዲህ ውዴታው ነው እዚህ ያደረሰው ብለው እንዲህ ነገሩን ቀለል ቀለል አድርገው የመሐባ በር ብቻ ከፍተው የሚተው ይኖራል። እነዚህን ሰዎች አንድ ነገር አስታውሷቸው። እሺ እነዚህ ሰዎች በመሐባ ምክንያት ስለሆነ ዑዝር እንስጣቸውና ቀላል ይሁን ሽርክ አይሁን ነው፣ አንቃወማቸው፣ አንከልክላቸው፣ ሙስሊሞች ወደ ጀሃነም የሚወስድ መንገድ ላይ እያየናቸው ዝም እንበላቸው ከሆነ እሺ የኑህ ዘመን ህዝቦች አላህ በውሃ ያጠፋቸው ህዝቦች ሲያመልኩ የነበሩት እነማንን ነው በሏቸው። ሳሊሖችን እኮ ሳሊሖችን አምስቱም ሳሊሖች ናቸው። لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا የተባሉት አምስቱ አብዱላህ ብን አባስ እንደሚለው أسماء رجال صالحين في قوم نوح ነው። ምርጥ የነበሩ ህዝቦች ናቸው። በኑህ ዘመን የነበሩ ሳሊሕ ህዝቦች ናቸው። ልብ በሉ፣ ዛሬ ያሉት ሳሊሖች መመለካቸው ከድሮ የሚለይ እንዳይመስላቸው። እሺ ከዛ የረሱል عليه الصلاة والسلام ዘመን አላህ أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى ብሎ ሱረቱ ነጅም ላይ የጠቀሳቸው ላት፣ ዑዛ፣ መናት የማን ቀብሮች ናቸው? የማን ሐውልቶች ናቸው ብትሉ የሳሊሆች ናቸው። የምሳሌ ላትን ብታዩ ላት ማለት ሰውየው كان يلت السويق للحاج ሐጃጅ ለነበሩ ሰዎች ወደ ሐጅ ለሚመጡ ሰዎች በሶ የሚያዘጋጅ ሳሊሕ ሰው ነበር። ለዛ ነው ላት የምትባል ቀብሩ ላይ የተሰራች ምን ተሰራለት? ዶሪህ ተሰራለት፣ ታቦት ተሰራለት ማለት ነው። ከዛም ሰዎች ያመልኩታል። በቃ ዑዛም እንደዛው ነው። ስማቸውን እንደውም የሰጧቸው አላህ ከሚለው ነው ላትን የሰጡት፣ ዐዚዝ ከሚለው ነው ዑዛን የሰጡት፣ መናን ከሚለው ነው መናትን የሰጡት። እነዚህ ሁሉ ሳሊሆችን የወደዱ ሰዎች ሽርኮች ናቸው፣ አላህ በቁርአን ላይ ያወገዛቸው። ስለዚህ ሳሊሆች እንኳን ቢሆኑ ቀብር ላይ የሚመለኩት ወንድሞች እህቶች፣ ልናቅ የሚገባው የዲናችን ተቃራኒ ነው። የዲናችን አካል ሳይሆን የሳሊሖች ውዴታ የወልዮች ውዴታ ሳይሆን የወልዮች መንገድ ተቃራኒ ነው። ወልዮች በዚህ መንገድ አላህን አላመለኩትም። ሸይጣን የኑህ ህዝቦችን እንዳታለለው እነዚህንም ህዝቦች እያታለለን ያለው። መቼ ነው የሚያውቁት መታለላቸውን? አላህን የተገናኙ ቀን። መቼ ነው የሚያውቁት ጀሃነም ውስጥ ገብተው የሚናገሩትን አላህ እንደነገረን ነው። تالله إن كنا لفي ضلال مبين إذ نسويكم برب العالمين ይላሉ። ወላሂ እኛ ጠማማ ነበርን ድሮ ይሏቸዋል። ጀሃነም ውስጥ ሲያዩዋቸው እኮ እኛ እናንተን ከዓለማቱ ጌታ ከአላህ ጋር እኩል አድርገን ያሰብን ጊዜ ያኔን የተጣመምነው። ዛሬ እኮ አታመልኩ እኛ መች አላህ ናቸው አለን ይላል። የድሮዎቹም ጣዖት አምላኪዎች እንደዛ ነበሩ። ስለዚህ ይሄንን ለሙስሊሞች ለእያንዳንዱ ግለሰብም ቢሆን ለቤተሰቦቻችን፣ ለማህበረሰቡ በምንችለው አቅም ልናደርስ ይገባል። የረሱል ዓለይሂ ሰላቱ ወሰላም ዲን ይሄ ነው። ረሱል ዓለይሂ ሰላቱ ወሰላም የመጡት የቀብር አምልኮን ለመዋጋት ነው። እስቲ ልክ ዛሬ ላይ እንዳሉት እኛ ሀገርም ይሁን ሌሎች ሀገሮች ላይ እንዳሉት የቀብር ስነ ስርዓቶች፣ ቀብር ላይ የሚደረጉ መውሊዶች አይነት ለምን ለአቡበከር አልተደረገለትም? ከአቡበከር የበለጠ እነዚህ ለዲን ለፍተዋል። አቡበከር ስዲቅ ረዲየላሁ ዐንሁ ከረሱል ዓለይሂ ሰላቱ ወሰላም ቀጥሎ ዲኑን ቀጥ አድርጎ የያዘ ነው። እሺ ለአቡበከር እሺ ተውት፣ ለረሱል ዓለይሂ ሰላቱ ወሰላም እሺ ለምን አይደረግም እንደዚህ አይነት ስነ ስርዓት? እነዚህ ሰዎች ከነብዩ ዓለይሂ ሰላቱ ወሰላም በላይ ለዲኑ ጅሁድ አድርገዋልን?
ከዛ ስለነ ዑመር ለሌሎቹም ዑስማን፣ ዓሊ ረዲየላሁ ዐንሁም አጅመዒን ለሁሉም አላህ ስራቸውን ይውደድላቸውና ለምን እንደዚህ አልተደረገም ነው። ይሄ እኮ ምርጥ ስራ ቢሆን ኖሮ ቀደምቶቻችን እነዛ ታቢዕዮቹ ሰሓቦቹ ይሰሩት ነበር በቀላሉ። ይሄ ስራ የሸይጣን እንጂ የአላህ Subhanahu Wa Ta'ala በረካ የሚገኝበት መንደር እንዳልሆነ በዚህ እናውቃለን። ምክንያቱም ምርጥ ስራ ቢሆን እነዛ የቀደምቶቹ ጋር እናገኘው ነበር፣ ትንሽ እንኳን እናገኝ ነበር። ለሳሊዎቻቸው እንዲህ አይነት ነገር ሲያደርጉ እናይ ነበር። እንደነዚህ ሳይሆን የነዚህም ብዙ እጥፍ የታገሉ ሳሊዎች ናቸው የሞቱት። ጅሁዳቸው ከጫፍ እስከ ጫፍ የደረሰ ማለት ነው። ያንዳንዶቹ እንደውም እዚህ ያሉት እንደው ታሪክ ተጨማምሮበት እንደው ቂሳ ምናምን ሆኖ እንጂ ያን ያህልም አድርገው አይደለም። አንዳንዶቹ ታሪካቸውም አይታወቅም። ታሪካቸው ጭራሽ ሰው ይሁኑ ዑለማ ይሁኑ በዘመናቸው የዛ ዘመን አሊምነት ለምሳሌ አህመድ አልበደዊን ብታይ በዘመኑ የነበሩ ሰዎች በአሊምነት የሚታወቅ ሰው አይደለም፣ በዳኢነትም አይታወቅም። ግን ዛሬ ላይ 7 ሚሊዮን አካባቢ ሰዎች የሱን መውሊድ ለማክበር ይገኛሉ። እስከ 7 ሚሊዮን የሚደርሱ ሰዎች ማለት ነው። እነኚህ ሰዎች አሁን ከማን አስበልጠውታል? ከአቡበከርም ከሌሎች ማለት። ስለዚህ ሙስሊሞች ይሄን ጉዳይ በጋራ የኛ አይደለም ከዲናችን አይደለም ብለው ጀርባ ሊሰጡት ይገባል። ሊጸዱም ሰዎችንም ሊያጸዱ ይገባል። አላህ ከእንደዛ አይነት ሰዎች አላህ ያደርገን፣ ከሚጸዱም ከሚያጸዱም ማለት ነው። እሺ፣ ስለዚህ ምን አሉ? ይሄ ሰው ከአላህ Subhanahu Wa Ta'ala ውጭ ላለ አካል ካረደ ምን ከሰገደ ለቀብርም ይሁን ለጣዖት ከእስልምና ይወጣል ነው። أيذبح ወይም أو يذبح لغير الله ወይም ከአላህ ውጭ ላለ አካል ካረደ፣ ከአላህ ውጭ ላለ አካል ካረደ፣ ከአላህ ውጭ ላለ አካል ካረደ ማለት ይሄም አሁንም ረሱል عليه الصلاة والسلام ባጭሩ من ذبح لغير الله لعنه الله من ذبح لغير الله ብሎ አላህ ይርገመው ከአላህ ውጭ ላለ አካል ያረደን ሰው አላህ ይርገመው ብሎ ለጂን የሚያርድ ሰው፣ በጠንቋይ ትእዛዝ የሚያርድ ሰው የተለያየ color መርጦለት ማለት ነው። ለቆሌ የሚያርድ ሰው፣ ለጨሌ የሚያርድ ሰው፣ ለቆሌ ማለት አንዳንዴ ለቤትም ሊሆን ይችላል። ለቤት አድባር ወይም ደግሞ ለሰፈር ለሀገር አድባር ተብሎ ገና ሲገባ ለዛ አካባቢ ደም ይፈሳል። በጂን ለተለከፈ ሰው የሚያርድ ሰው ደም እንዲታጠብበት ደም እንዲፈሰስለት ማለት ነው። ብዙ ጥቀስ። ከአላህ ውጭ ላለ አካል ብቻ ለማንኛውም ከአላህ ውጭ ላለ አካል ያረደ አላህ ይርገመው ብሏል ረሱል عليه الصلاة والسلام። አላህ ከሱ ራህመት ያርቀው ማለት ነው። ወንጀሉ ከከባድነቱ አልፎ አላህ Subhanahu Wa Ta'ala ረሱል عليه الصلاة والسلام فصل لربك وانحر ሁለቱን አሁን ያ የምናወራውን ሰላትና እርድን አላህ እንዲህ ነው ያላቸው፣ فصل لربك وانحر ለጌታ ስገድ ለጌታህም እረድ። አበቃ። ከዚህ ውጭ ላለ አካል ለማንም አይታረድም፣ ለማንም አይሰገድም። የሚታረደው ለአላህ ብቻ ነው። ወለው እንግዳ ለመቀበል የምናርደው እርድ፣ ለንግድ ብለን ገበያ አውጥተን ስጋውን ልንሸጠው የምናርደው እርድ የሚታረደው በአላህ ስም ብቻና ብቻ ነው። የሚታረደው ደሙ የሚፈሰው ለአላህ Subhanahu Wa Ta'ala ልቅና ቢስሚላህ አላሁ አክበር ብለን ነው። ይሄንን ስላገራለን እንስሳውን ከዛም አልፎ ተርፎ ከሱ ውጭ ያለ አካል ይሄ ደም መፍሰስ የሚገባውን አምላክ እንደሌለ አምነን ነው የምናፈሰው። ስለዚህ ይሄንን የሚያደርግ ሰው እስልምና ላይ فصل لربك وانحر ለጌታ ረድ ለጌታ ሰገድ የተባለውን ግልጽ መልእክት የሚጻረርን ስራ የሚሰራ ሰው አይ ይሄ ከእስልምና ውስጥ ይገባል ብለህ ልታምን አይፈቀድም። ይሄ ስራ የእስልምና ስራ አይደለም ብለህ ማመንህ ዋጅብ ነው። እኔ ምን አገባኝ እኔ ካልሰራሁት አይደለም የምትለው ዋጅብ ነው። ያንን ከእስልምና ያስወጣል ብለህ ልታምን ማለት ነው። ሁለት ወዶ የሚባል ነገር የለም። ለዛ ነው ويعمل شيئا من العبادات لغير الله ከሰራ የሆነን ነገር ከአምልኮ ተግባራት ብቻ ከአላህ ውጭ ላለ አካል فهذا مشرك ይሄ ሙሽሪክ ነው አሉ። ሙሽሪክ ነው፣ በአላህ ላይ አጋርቷል። كافر ከእስልምናም ወጥተዋል አሉ። خارج من الملة ከእስልምና ከመንገዲቷ ወጥቷል፣ አፈንግጧል፣ እምቢተኛ ሆኗል አሉ። وما دون ذلك አሉ ከዚህ ግን በታች የሆነ ምን ማለት ነው? ከዚህ በታች ከአላህ ለአላህ የሚገባን አምልኮ ለፍጥረታት ከመስጠት ውጭ የሆነን ግን ነገር ما دون ذلك ከዚህ ውጭ ከዚህ በታች ያለን ግን فأهل السنة والجماعة አህል ሱናዎች የረሱልን عليه الصلاة والسلام ፈለግ በትክክል የሚከተሉ ሰዎች وسط ሚዛናዊ ናቸው። ከዚህ ውጭ ያለን ወንጀል የሰራ ሰው ከእስልምና ይወጣል አይሉም። ወንጀል ስለሰራ ሰው ከዚህ ውጭ ያለ ከሽርክ ውጭ ያለን ወሰጥ ናቸው፣ ሚዛናዊ ናቸው። فيه በእነዚህ ወንጀሎች ውስጥ ማለት ነው። بين المرجئة በሙርጂአና وبين الخوارج በኸዋሪጅ መካከል ማለት ነው። ሙርጂአዎች ምንድነው የሚያምኑት?
አንድ ሰው ወንጀል ቢሰራም ባይሰራም ኢማኑ አይቀንስም አይደል? ኢማኑ አንዴ ከሞላ፣ ኢማኑ ውስጡ እርግጠኛ ከሆነ፣ የቂኑ ከተስተካከለ ወንጀል ቢሰራም ባይሰራም ምን አይጎዳውም፣ ወንጀሉ አይጎዳውም ብለው ያምናሉ። ኢማኑ አይነቃነቅም ብለው ያምናሉ። እንደውም ልክ የጅብሪል አይነት ኢማን አለው ይላሉ አለይሂ ሰላም። ልክ እንደሱ አይነት ኢማን አለው ማለት እንችላለን። ምን እስካደረገ ድረስ? በትክክል አላህ Subhanahu Wa Ta'ala ባወረደው፣ ረሱል ዓለይሂ ሰላቱ ወሰላም ባመጡት በቀልቡ እስካመነ ድረስ ይበቃዋል ይላሉ። ወንጀል ቢሰራም ባይሰራም ችግር የለውም። እነዚህ ሙርጂያዎች ናቸው። በተቃራኒ ደግሞ ኸዋሪጆች አንድ ሰው ወንጀል፣ ማንኛውም ወንጀል፣ ትልቅ ወንጀል ከሰራ ከእስልምና ወጥቷል። ምክንያቱም ኢማን ቢኖረው ኖሮ አላህንና መልእክተኛውን ዓለይሂ ሰላቱ ወሰላም አያምጽም ነበር ብለው ያምናሉ። ኢማን ቢኖረው እንዴት ያምጽ ነበር? ኢማን ስለሌለው ነው። ስለዚህ ይሄ ሰው ወጥቷል ይላል ከእስልምና። የሱና ሰዎች ግን ትክክለኛው ሚዛናዊ ግን አዎ ወንጀል የሰራ ሰው ኢማኑ ይቀንሳል፣ ኢማኑ ይጎዳል፣ ይታመማል አይደል? ይጎዳል፣ ይዳከማል ነው ምንል፣ ምንም አያመጣበትም አንልም። ነገር ግን ቢደክምም ከእስልምና ግን አይወጣም። የሚሰራው ስራ ከእስልምና እስካላስወጣው ድረስ ነው። ስለዚህ አህለሱና ወልጀማ በዚህ ላይ ሚዛናዊ ናቸው እና ኢማን በልብ ነው እንደሚሉ ሰዎች እንዳትሆኑ። ኢማን በልብ ነው የሚለው አቋም ብዙ ጊዜ የሚታወቅ ነው። ሰዎች ይቺን አባባል በቀላል እንደው ሲላት ሲደጋግሟት እንሰማለን። ኢማን በልብ ነው፣ ልክ ነው። ኢማን በልብ ነው መቀመጫው። ግን ልብ ውስጥ የተቀመጠ ኢማን በተግባር መረጋገጥ መቻል አለበት። ስላወቀን ኢማን አለን ማለት አይደለም። ስላወራን ኢማን አለን ማለት አይደለም። እዚህ ጋር ቁጭ ብሎ አንድ ሰው ስላስተማረ ስላቀራ የሚናገረውን ነገር ስለተረጎመ ኢማን አለው ማለት አይደለም። ኢማን እንዳለ የሚታወቀው የሚያወራውን ነገር፣ የሚያውቀውን ነገር፣ ያመነበትን ነገር ሲተገብረው አይደለም። الإيمان ما وقر في القلب وصدقه العمل ማለት ይሄ ነው። ስለዚህ አህለሱና ወልጀማ ኢማን በወንጀል ይጎዳል፣ ነገር ግን ከእስልምና አያስወጣም ወንጀል ብለው ያምናሉ። ሰው ወንጀል ስለሰራ ሙስሊም አይደለም ብለን ከእስልምና አናስወጣው። የፈለገ ከባድ ወንጀል ቢሰራ ከሽርክ ውጭ ከሆነ ይሄን ሁሉ ወንጀል እየሰራ እሱ ሙስሊም ነው ልንል ነው እንዴ? አይባልም። አዎ ሙስሊም ነው እንላለን፣ እንሰግድበታለን። ኸምር እየጠጣ እድሜ ልኩን ኸምር እየጠጣ ያየነውን ሰው ቢሞት ሙስሊም እስከሆነ ድረስ እንሰግድበታለን። ሪባ ወለድ እየበላ እንደነበረ የምናውቀውን ሰው ከእስልምና የሚያስወጣ ተግባር ሌላ እስካላየንበት፣ ወለድ መብላት ሐላል ነው ብሎ እስካላመነ ድረስ ሲበላ እንሰግድበታለን። ሙስሊሞች መቃብርም ይቀበራል፣ ለህድም ይሰራለታል። ባለፈው የተነጋገርናቸው የአሕካሙል ጀናኢዝ ጀናዛ ላይ ያሉ ከጫፍ እስከ ጫፍ ያሉ ለሙስሊም የሚገቡ ነገሮች ሁሉ ለሱም ይገቡታል ማለት ነው። ድንበር አናልፍም። ወንጀሉ ስለበዛና ስላስጠላን ከእስልምና ወጥቷል አንልም። ወንጀሉን ደግሞ በእኛ አቅል አይን አቅልለን ስላየነው ይሄ እንኳን ምንም ማለት አይደለም አይጎዳውም አንልም። ያንን ጉዳይ ሸሪዓው ላይ አምጥተን ነው ከባድ ወንጀል ሽርክ ከሆነ ያስወጣል። አንድ ሰው እኮ ይሄንን ሁሉ አንድ ሰው ወለድ እየበላ ሰዎችን እያማ ሐሜት ውስጥ ገብቶ ማለት የሰው ነፍስ አጥፍቶ ላይከፍር ይችላል። ግን በአላህ Subhanahu Wa Ta'ala ላይ ወይ በረሱል ዓለይሂ ሰላቱ ወሰላም ላይ ወይም በቁርአን ላይ በአንዲት አንቀጽ ወይ በአንድ ጉዳይ ቢያሾፍ ከእስልምና ሊወጣ ይችላል። በቃ የሆነ ጉዳይ ላይ ቢቀልድበት استهزاء بالدين ባለፈው እንዳልነው ከእስልምና ሊወጣ ይችላል። ወይም ለአላህ የሚሰራን ዒባዳ ለፍጥረታት ቢሰጥ ከዚህ እስልምና ሊወጣ ይችላል። እነዛ ያ ሁሉ እድሜ ልካቸውን ወንጀል ሲሰሩ የነበሩ ሰዎች ከእስልምና ሳይወጡ ለምንድን ነው? እነዚህ ነገሮች በጣም አደገኛ ናቸው። ሽርክ፣ እንደዚህ استهزاء بالدين በዲን ላይ ማሾፍ፣ ከእስልምና ውጭ ሌላ ትክክለኛ የሆነ ዲን አለ ብሎ ማመን የመሳሰሉት የጥርጣሬ ጉዳዮች፣ ንፍቅና፣ ኒፋቅ፣ ሁለት ፊት መያዝ ማለት ነው። ሁለት አይነት ሰው መሆኑ መገኘት፣ እነዚህ ሁሉ ከባድ ናቸው። እሺ قوله እንዲህ ማለቱ ሸኹ وإذا فعل شيئا من ذلك فقد وجب عليك أن تخرجه من الإسلام አሉ። እነዚህን የሰራ ጊዜ ሰውየው አሁን ያልናቸው ምንድናቸው እነሱ? የሰራ ሰው አንድ ሰው ቁርአንን ካስተባበለ አይደል? በቁርአን የተወሰነ ክፍል አላምንም ደስ አይለኝም ያባባል ቢል ወይም በረሱል ዓለይሂ ሰላቱ ወሰላም አንድ ነገር እሳቸው ካመጡት አንድ ሱና አልቀበልም ይሄንን ከዚህ ዘመን ሳይንስ ጋር አይሄድም ቢል፣ ለምሳሌ ከዚህ ዘመን ሳይንስ ጋር አይሄድም። ለምሳሌ የዝንብን ሐዲስ እንዳስተባበሉ ሰዎች ማለት ነው። ሐዲስ ዙባን ማለት አንዳችሁ ምግቡ ላይ ዝንብ ገብታበት ካገኘ ዝንቧን ወደ ውስጥ ያስመጣትና አውጥቶ ይጠጣው የሚበላም ከሆነ ይብላው ብሏል ረሱል ዓለይሂ ሰላቱ ወሰላም። አንደኛው መርዝ አንደኛው መድኃኒት ነው ያለው። ስለዚህ አይ ከኛ ከተማርነው ሳይንስ ጋር ዝንብ ቆሻሻ ቦታ ስለምትውል የተለያዩ ጀርሞችን በእግሯ ተሸከምና በሽተኛ ልንሆን ስለምንችል ይሄ እንኳን ሐዲስ ከሳይንስ ጋር አይሄድም ብለው ያስተባበሉ ሰዎች አሉ። ይሄ ከእስልምና ያስወጣል። ይሄ ከእስልምና ያስወጣል። ልብ በሉ። በሐዲስ የመጣን ነገር፣ በቁርአን የመጣን ነገር አንዳንዴ በተለይ አንቀበልም ዞር በል እንድንል የሚያደርገን ምን አለ መሰላችሁ? እኛ የምንጠላቸው ወይም የምንቃቸው ሰዎች፣ እኛ ንቀናቸው የምናስባቸው ሰዎች የረሱልን ዓለይሂ ሰላቱ ወሰላም ሱና ተግብረውት ወይ ይዘውት ወይ የበላይ አድርገውት ከፍ አድርገውት እናገኘዋለን። ለምን? እኛ ሰዎቹን ስለምንንቅ ሰዎቹ ላይ ያለን ጥላቻ፣ ክፋት አብረን ሰዎቹ ጋር ያለውንም ሱና እንድንጠላ እንድናጥላላ ያደርገናል። ደግሞ እነሱም ብሎ ይሄ እንደዚህ የሚሉት ይሄ እንደዚህ የሚያደርጉት ሰዎች በሱና ሰዎች ጥላቻ ከዚህ በፊት ብያቸዋለሁ። የረሱል ዓለይሂ ሰላቱ ወሰላም ትእዛዝ ያለበትን ጺምን የሚያሾፉ ሰዎች አሉ። እንደዚህ እንደ እንትን እዚህ አንጀርግጎ እንደ ፍየል ከፈለገ ልብሱ የሚያሳጥር ከፈለገ ቁምጣ ያደርገው እንደዚህ እስከ ማለት ድረስ የደረሱ አሉ። ምናልባት እነሱ መንካት የፈለጉት የሆኑ ሰዎችን ነው። ያላወቁት ግን ከአላህ ጋር እየተጋጩ መሆኑን አላወቁም። አላህ Subhanahu Wa Ta'ala ምን ብሏል? መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ብሏል። የኔን ወዳጆች ጠላት አድርጎ የያዘ ሰው ከኔ ጋር ጦርነት ከፍቷል። የአላህ ወዳጅ የሆኑ ሰዎችን ጠላት አድርጎ መያዛቸው ማለት። ስለዚህ ከእስልምና ሊያስወጡ የሚችሉ ነገሮችን የተገበረ ሰው ማለት እነዚህን ያስተባበለ ወይም ከአላህ ውጭ ላለ አካል የሚሰግድ ወይም ከአላህ ውጭ ላለ አካል የሚያርድ ካገኘህ አንተ ላይ ዋጅብ ነው ከእስልምና ወጥቷል ብለህ የምታምን። ግን በግለሰብ ደረጃ አይደለም ብለናል። ልብ በሉ። እንዲህ የሰራ ሰው እንዲህ ይሆናል ብለህ ማመን አለብህ እንጂ አንድ ለቀብር ሲሰግድ ያየኸውን ሰው አንተማ ካፊር ነህ እንድትለው አይፈቀድልህም። አይደለ እንዴ? አዎ። ምክንያቱም ይሄ ሰው ያ ህግ ተግባራዊ እንደሚሆንበትና እንደማይሆንበት አንተ አታውቅም። አንደኛ ጉዳዩ ዑለማዎች ነው ብለናል አይደል? ሁለተኛ ጉዳዩን ተፈጻሚ ለማድረግ ዑለማዎቹ እንኳን ቢመጡ ይሄ ሰው ተገዶ ነው፣ ይሄ ሰው የተሳሳተ መረጃ ደርሶት ነው። ምክንያቱም ሙስሊም ነኝ እያለ ያለ ሰው ነው አይደል? ካፊር አይደለም ጥያቄያችን። ይሄ ሰው የተሳሳተ መረጃ ምን እያደረገ ነው? እዚህ ቦታ ላይ ምን እየሰራ ነው? አሁን በምሰራው ስራ ምን እያደረግክ ነው? እያመለከው እኮ ነው። ኧረ እኔ ማምለክ አልመሰለኝም፣ በቃ ማምለክማ ከሆነ ትቼዋለሁ ሊል ይችላል። ወይ ተገድጄ ነው እኔ ሊል ይችላል። ተገድጄ ነው የምናውቀው ነገር የለም። ወይ ሰውየው ጤነኛ አይደለም፣ አቅሉ ልክ አይደለም አይደል? እዚህ ሰውየው ላይ አንደመድብም። ለምን? ጤነኛ ካልሆነ ሰው ላይ ቀለም ተነስቷል አይደል? ወይ እድሜው አልደረሰም ህፃን ነው። ወይ ሰውየው እንቅልፍ ላይ ሆኖ ነው ያን የኩፍር ንግግር የተናገረው። ስለዚህ እነዚህ ነገሮችን አጣርተው አንድ ግለሰብ ላይ ይሄ አንተ ይገባሃል ከእስልምና ወጥተሃል የሚለው ብይን የማን ነው? የጥበበኞቹ የአዋቂዎቹ። የማንም ልክ እንደኛ እንደ አይነት ያለ ሰው እንዲሁ እንደፈለገ የሚቧረቅበት እንደፈለገ የሚለጥፈው የሆነ ታፔላ አይደለም። የተክፊር ጉዳይ፣ የተፍሲቅ ጉዳይ፣ የተብዲዕ ጉዳይ ጥንቃቄ ያስፈልጋል። አንድን ሰው ፋሲቅ ነው፣ አንድን ሰው ካፊር ነው፣ አንድን ሰው ሙብተዲዕ ነው ለማለት ጥንቃቄ ያስፈልጋል። ጉዳዩን ወደ አዋቂዎች ማስጠጋት ትልቅ ብልህነት ነው። ብልህነት ነው፣ ፍራቻ አይደለም፣ ብልህነት ነው። ለምን አላህ ፊት ነገር እንዳትጠየቅ ያደርግሃል። ምክንያቱም ሁሉን ዑዝርህን ጨርሰህ ህኩ ብትሰጥ ችግር የለውም። ለምን ግን ስለሱ እንዲህ አይነት አቋም አልያዝክም ብሎ አላህ ላይጠይቅህ ይችላል፣ መረጃ እስክታገኝ ድረስ። መረጃ ግን ከመጣልህ በኋላ ሁክሙን ከሰማህ በኋላ ደግሞ ቅድም እንዳልነው ማመን በአንተ ላይ ዋጅብ ነው፣ ዋጅብ ነው። እኔ አልቀበልም ልትል አይገባም። إذا فعل شيئا من ذلك ከነዚህ ውስጥ አንዱን ከሰራ يعني صلى لغير الله ማለት የተፈለገው ከአላህ ውጭ ላለ አካል ካረደ ከሰገደ፣ أو ذبح لغير الله ወይም ከአላህ ውጭ ላለ አካል ካረደ፣ أو عمل عبادة لغير الله ወይም የሆነ አምልኮ ከአላህ ውጭ ላለ አካል ከፈጸመ وجب عليك በአንተ ላይ ዋጅብ ነው አሉ። ልብ በሉ እዚህ ላይ وجب የሚለው በአንተ ላይ ግዴታህ ነው። أن تخرجه من الملة እንዲህ የሰራ ሰው ከእስልምና ይወጣል የሚል አቋም ሊኖርህ የግድ እንጂ አንተ በእያንዳንዳችሁ ይሄንን ሁክም እንድትሰጡ ግዴታ ነው ማለት አይደለም። አይደለም ነው አይደለም። ይሄ ተክፊሮቹ ባለፈው የተነጋገርናቸው ሰልመና የሚሉ ሰዎች አቂዳ ነው ይሄ። እያንዳንዱ ሰው በቃ መብቱ ነው የፈለገውን ሰው ከእስልምና የማስወጣት ብለው አቋም አላቸው። እነዚህ ነገሮች አሁን ከላይ የቀራናቸውን ነገሮች ልብ ሳይሉ ማለት ነው። ከላይ የቀራናቸው ነገሮች እያንዳንዳቸው በመረጃ የተደገፉ መሆኑን መረጃ አይተናል አይደል?
አዎ አንድ ሰው የኩፍር ንግግር ስለተናገረ አይከፍርም። ረሱል ዓለይሂ ሰላቱ ወሰላም አንድ ምሳሌ ብቻ ልጥቀስ፣ ያው ደግሜዋለሁ፣ ግን አዲስ ሰዎችም ድንገት ካሉ ያ ግመሉ የጠፋችበትን ሰው ሁኔታ ምሳሌ ሲነግሩን ታሪኩ ረጅም ነው ታውቁታላችሁ። ግመሉን ከቆይታ በኋላ ከነ ንብረቱ አገኛት አይደል? ቆይቶ ግመሉን አገኛት። በረሃ ላይ ጥላው የሄደች ግመል ነች። ከነ ምናምኑ ይዛበት ነው የሄደችው። ተስፋ በቆረጠበት ሰዓት ግመሉን ሲያገኝ ግመሏን ያዘና አንገቷን اللهم أنت عبدي وأنا ربك አለ። አላህ ሆይ አንተ ባሪያዬ ነህ፣ እኔ ጌታህ ነኝ አለ። ይህን ሰው ረሱል ዓለይሂ ሰላቱ ወሰላም የኩፍር ንግግር ተናገረ ሳይሆን ያሉት أخطأ من شدة الفرح አሉ። ተሳሳተ፣ በጣም ልክ ካለፈ ደስታ አሉ። ልክ ያለፈ ደስታ ዑዝር አሰጠው ማለት ነው። በጣም ልክ ያለፈ ደስታ ስለነበር أخطأ ነው ያሉት፣ ተሳሳተ ተሳሳተ። ስህተትን ደግሞ አላህ Subhanahu Wa Ta'ala ለዚህ ኡማ ምን አድርጓል? ይቅር ይላል። ስህተት ለምሳሌ ሰው ተሳስቶ እኮ ረሱል ዓለይሂ ሰላቱ ወሰላም የሚሳደብበት ንግግር ሊናገር ይችላል አይደል? አላህን የሚሳደብበት ንግግር ሊናገር ይችላል። ተሳስቶ አንተ እንዲህ ማለት እኮ ስድብ ነው አላህን ብትለው አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ሊመለስ የሚችል ሰው ነው። አላህ ከዚህ ኡማ ስህተትን፣ መርሳትን፣ መገደድን ይቅር ብሏቸዋል ብሏል ረሱል ዓለይሂ ሰላም። ከኔ ኡማ አላህ ይቅር ብሏል አሉ። ሶስት ነገር ስህተትን ሰው ተሳስቶ ያደረገው ነገር አያስጠይቅም። ተሳስቶ ቂብላን ተሳስቶ በተሳሳተ አቅጣጫ ቢሰግድ ሰውየው ከቂብላ ለምን አልዞርክም ተብሎ አይጠየቅም። ተሳስቶ ነው፣ አላወቀም። መንገደኛ ነው፣ ከሌላ ሀገር የመጣ ሰው። መርሳትን ሰው ረስቷል። ረስቶ ሁለት የነበረውን ሰላት አራት ጊዜ ቢሰግደው ወይም አራት የነበረው ሁለት ቢያደርገው ረስቶ ነው። ግልጽ ነው አይደል? ነጃሳ ለብሶ ቢሰግድ ረስቶ ነው አይደል? ነጃሳ ለብሶ ሰገደ፣ ሰላቱን ጨረሰ። ካሰላመተ በኋላ ነጃሳ እንደለበሰ አወቀ። ምንም ማድረግ አይችልም። ሰላቱን ሰግዷል ሰግዷል። ምናልባት ሰላት ውስጥ እያለ ትዝ ቢለው ሊያወልቅና ሰላቱን ሊያስተካክል እዛው ይችል ነበር ከቻለ። ካልቻለ ሰላቱን አቋርጦ ይቀጥላል። ስለዚህ ስህተት ሌላው መገደድ ነው፣ ዑዝር ነው። እና ዝም ብለን ወጀብ አለይከ ስለተባለ ብቻ ያገኘነውን ሰው ሁሉ ወደዛ መስመር እንዳናስወጣ፣ ከመስመር እንዳናስወጣ። ሙስሊም የሆነን ወንድሙን አንተ ካፊር ያለ ሰው ረሱል ዓለይሂ ሰላቱ ወሰላም ከሁለት አንዳቸው ኩፍር ይነካቸዋል ብሏል። እሱ ካፊር ካልሆነ ኩፍሯ ወደ አንተ ትመጣለች። ስለዚህ ነው ጥንቃቄ ማድረግ ያለብን። እሺ ወጀብ عليك أن تخرجه من الملة وجب عليك أن تعتقد ማለት ነው። አያችሁ ልታምን ግድ ነው ባንተ ላይ أنه كافر እሱ ካፊር ነው ብለህ ማለት ነው። ولا تقل አትበል لا يهمني هذا እኔ አያገባኝም ምን አገባኝ። አያችሁ እኔ እሱ ጉዳይ ምን አገባኝ። لا يهمني هذا እኔ ስለ ሰው ምን አገባኝ፣ ዝም ብለህ የራስህን ኑሮ ኑር የሚል ሰው አለ። ምንድን ነው የራስህን ኑሮ ኑር ማለት? እኛ ሙስሊሞች ሙስሊሞች ናቸው፣ ኩፋሮች ኩፋሮች ናቸው ብለን የምናምንበት አቂዳ የግድ ያስፈልጋል። لا يهمني هذا አንልም። أو لا أدري عنه ስለሱ አላቅላችሁም እኔ لا أدري عنه ስለዚህ ጉዳይ አላቅም፣ ከአላህ ውጭ ላለ አካል ማረድ ምን ያደርግ ምን ያደርግ አላቅላችሁም። በቃ መነጋገርም መጠየቅም አይደለም የሚፈልገው። ካለው ማታቅ ከሆነ ምን ማድረግ ያለብን? فاسألوا أهل الذكر እንጂ አላቅም ብለህ ከዛ ነገር ራስን ማግለል ወይም እኔ አያገባኝም ማለት አይቻልም። بل يجب عليك የግድ ነው ባንተ ላይ أن تكفر الكافر والمشرك ካፊርን ካፊር ነው ብለህ ሙሽሪክን ሙሽሪክ ነው ብለህ ልታምን ግድ። እኔ ምን አውቃለሁ የእነሱም ትክክል ሊሆን ይችላል፣ የኛም ትክክል ሊሆን ይችላል። ይሄ አይነት ሰው አልሰለም። ግልጽ ነው አይደል? ገብታችኋል ወይስ አልገባችሁ? አንድ ሰው ከእስልምና ውጪ ሌላም ትክክል የሆነ እምነት እኮ ሊኖር ይችላል ብሎ ከተጠራጠረ እስልምናው ላይ ጥያቄ ምልክት አለበት። አይደለ እንዴ? አሁን እነሱም እኮ በሌላ ሃይማኖት ላይ ያሉ ሰዎችም እነሱ ያሉበት መንገድ ትክክል ነው ብለው አይደል ካላመኑ መፈለግ ነው ያለባቸው። ትክክል እርግጠኛ ካልሆኑ አሁንም መፈለግ ነው ያለባቸው። አለበለዚያ ከአላህ በስተቀር እውነተኛ አምላክ የለም ብለን ላኢላሃ ኢለላህን መስክረን ስናበቃ ማን ያውቃል? አይታወቅም እኮ ያው መጨረሻው ምን ይታወቃል። እንግዲህ እንዲህ አይነት ቀልድ ቀልድ ነው፣ ቀላል ቀልድ እንዳይመስላችሁ። በዲንህ ላይ አትቀልድ። ይሄ ጥያቄ ቀብር ውስጥ አያዋጣም። መረቡ ከስትባል ምን ልትል ያ እኔ እንጃ ሰዎች ሲሉ ሰምቼ ነበረ ነው የሚለው። እንዲህ አይነት ሰው መረቡ ከሲባል ሰሚዕቱ الناس يقولون فقلت ይላል። እኔ ሰው ሲል ሰምቼ ብቻ ነው ያልኩት ነው የሚለው። እንደዛ አይደለም። ወማ ዲኑከ ሲባል ዲንህ ምን ነበረ? ትክክለኛ እስልምና ላይ የኖረ ሰው ትክክለኛው መልስ ديني الإسلام ይላል። ሃይማኖት እስልምና ነበረ ነው የሚለው። ግን የማያውቅ ጥርጣሬ ላይ የነበረ ሰው ሀ ሀ ሀ ነው የሚለው አይደል? አላህ ይጠብቀን። ሀ ሀ የሚለው ጥያቄውን ድገሙልኝ አይነት ነው። ምንድን ነው ያልከኝ? አንድ ሰው ሰምቶ ሲከብደው ዝም ብሎ ጥያቄውን ይደጋገምበት ይፈልጋል። ሰምቷል፣ መመለስ ነው ያልፈለገው፣ አልቻለም እንጂ ያው በመዶሻ እየቀጠቀጡት መልስ የሚያቅተው ሙርታብ እንደዛ ተጠራጣሪ ማለት ነው። ስለዚህ ላ ተርታብ እንዳትጠራጠር እንዳትጠራጠር አላህ Subhanahu Wa Ta'ala እንዳለው إن الذين قالوا ربنا الله ثم استقاموا ከዛ ቀጥ ነው ያሉት እንጂ ወደዚህ ወደዚህ የወላወሉ ማለት አይደለም። እና መወላወል የለብንም እና እኔ አያገባኝም አይመለከተኝም ምናምን እንዳትል ነው። وأن تفسق العاصي ወንጀለኛን ወንጀል የሚሰራ ሰው ፋሲቅ ነው አመፀኛ ነው ብለህ ልታመን ይገባል። ይኸው አመፅ እየሰራ ነው፣ አላህን እያመፀ ነው፣ ረሱል عليه الصلاة والسلام እያመፀ እያየው እኔ ምን እየሰራ እንደሆነ አላውቅም፣ እንደዚህ ሲጋራ አናቱን እያጨሰ እያየው እኔ አላውቅም፣ እኔ እንጃ ሲዋክ ነው መሰለኝ ያዘው ትላለህ። ሲዋክ ነው መሰለኝ። ይሄ ማን ነው የምትሸውደው? አላህ ይህንን አይን ፈጥሮልህ አንድ ሰው ወንጀል እየሰራ እያየው እኔ እንጃ ብቻ ብለህ ኢንካር ላለማድረግ ሊሆን ይችላል አይደል? ቢያንስ ነፍስ ፈርታ ከሆነ አቅም ከሌለ አዎ ወንጀል መሆኑን አውቃለሁ፣ ግን መናገር አልቻልኩም፣ ፈርቻለሁ፣ በቀልቤ ጠልቼው ዞር ብያለሁ ነው የሚባለው። አላህ ያውቀውም እንደኛ ወንጀል የሰራን ሰው ወንጀል ነው ብለን ልናምን ግድ ይላል። ወንጀል የሰራን ሰው ወንጀል ነው ብለን ልናምን ግድ ይላል። ከቻለን ልጆቻችን ከሆኑ በእኛ ቁጥጥር ውስጥ ያሉ ከሆኑ በእጃችን አይደል? ምናልባት መግረፍ ሊሆን ይችላል ልጆቻችን። ከዛ አቅም ከሌለንስ በዳዕዋ በማስተማር፣ ከዚህ ውጭ አቅም ከሌለንስ መናገርም ኧረ ያስመታኛል፣ ኧረ የሆነ አደጋ ይመጣብኛል ካልንስ በቀልባችን እንጠላለን አይደል? ወንጀል መሆኑን ግን እናምናለን። አዎ ከዚህ በታች ምን የለም። ከዚህ በታች እቺን ቅንጣት የምታክል ኢማን የለም። وليس من وراء ذلك حبة خردل من الإيمان ያሉት ረሱል عليه السلام። ከዚህ በታች ከሶስቱ ውጪ ሰውየው በቀልቡ በእጁ ኢንካር ካላረገ፣ በምላሱ ኢንካር ካላረገ፣ በቀልቡም ካልጠላ እኔ ምን ቸገረኝ ብሎ ከዛ ነገር ጋር የሚኖር ከሆነ አሉ ከሱ ኢማን የምትባለዋ ቅንጣቷ የለችም። ቅንጣት የምትባል ኢማን የለችም። ስለዚህ ነው ይሄንን ማመን ግድ ይልሃል። አንተ أن تفسق العاصي مرتكب الكبيرة ትልልቅ ወንጀል እየሰራ ያለን ሰው التي دون الشرك ያቺ ከሽርክ በታች ያለችው ማለት لا بد ስለዚህ የግድ ነው አሉ መጨረሻ ላይ من بيان الحق في هذا الأمر የግድ ነው በዚህ ጉዳይ ላይ ነገሩን ምን ማድረግ ማብራራት ያስፈልጋል አይደል? አሁን እኛም የቆየነው ለዛ ነው፣ ዋጅብ ስለሆነ ነው የቆየነው። لا بد የግድ ነው من بيان الحق ሐቅን ማብራራት ግድ ነው አሉ في هذا الأمر በዚህ ጉዳይ ላይ እንጂ መደበቅ መሸፋፈን እኔ አይመለከተኝም እኔ ስለ ራሴ ብቻ ነው እንደዚህ የሚባል ነገር የለም። በትክክል ስለ ሰዎች ትክክለኛውን ነገር መናገር ያስፈልግ፣ ድንበር ማለፍ አያስፈልግም። ተጣላም ተደባደብም አይደለም። ትክክለኛውን ነገር ግን እንደዚህ ያደረገ ሰው አረ አላህ Subhanahu Wa Ta'ala ሶስት ነው ብሎ የሚያምን ሰው ካፊር ነው አይደል እንዴ? ነው አይደለም ወይስ እነሱ ሙእሚን ናቸው? እንደዚህ የሚል እምነት ያለው አለ? አይታወቅም። እነሱ ሙእሚን ነን ይላሉ እኮ ማን ያውቃል? በፍጹም እኛ የምንለው لقد كفر الذين قالوا إن الله ثالث ثلاثة ነው አይደለም? አይ ምንም ተጠራጠራችሁ? ምንም ያጠራጥር ነገር የለም። አላህ Subhanahu Wa Ta'ala ነው ያለው لقد كفر الذين قالوا إن الله هو المسيح ابن مريم ዒሳ ማለት አላህ ነው፣ ዒሳ ማለት አምላካችሁ አላህ ነው ብለው የሚናገሩ ሰዎች በእርግጥ ክደዋል ብሏል አይደል? እኛ የምናምነው የለም። እንዲህ ብሎ የሚያምን ሰው ክዷል ብለን ነው የምናምነው። በማን? በዓለማት ጌታ በአላህ Subhanahu Wa Ta'ala እና ባወረዳቸው መጻሕፍት በላካቸው መልእክተኞች ሁሉ ክዷል ብለን እናምናለን። قوله እንዲህ ማለቱ فإذا لم يفعل شيئا من ذلك ከነዚህ ውስጥ ግን አንዱንም ካልሰራ فهو مؤمن። በቃ እንዲህ አይነት ነገር ያላየህበት ከሆነ ግን አንተ አስሉን መፈላፈል አይጠበቅብህም። እሱ ሙእሚን ነው፣ ومسلم ሙስሊም ነው፣ بالاسم በስሙ ሙስሊም ነው ሙእሚን ነው ብለህ ነው የምታየው። لا بالحقيقة በሐቂቃው ግን አንተ የልቡን ግን አታውቅም አይደል? በሐቂቃው ግን አይደለም ስለጨረስን ነው አውፍን አይ ማለት في الظاهر لنا እኛ ከላይ በምናየው የሙእሚን ስራ የሚሰራ እየሰገደ ያለ አብሮን ዲነል ኢስላምን በትክክል እየተገበረ ያለ ሰው ጥሩ ሰው ብለን ነው የምናምነው አይደል? የአላህ ባሪያ ነው፣ የረሱል عليه الصلاة والسلام ሱና ተከታይ ነው እንላለን። የነቢዩ صلى الله عليه وسلم ሱና በዛሂር ሲኻልፍ ያየነውን ሲያመጻቸው ያየነውን ሰው ይሄ ከነብዩ ሱና እያፈነገጠ ያለ ሰው ነው፣ እምቢተኛ ነው ብለን እናምናለን አይደል? ልቡን ለምን አላየህም? እኛ ሰውን ጥሩም ነው ለማለት መጥፎም ነው ለማለት ልብ ሰንጥቀን ሆድ በርብረን በፍጹም የማየት አቅምም የለንም፣ አንችልም። የምናየው አይደል بما ظهر لنا ነው፣ ለኛ ግልጽ ከሆነልን አንፃር ነው።
ወሰሪረቱሁ ኢለላሂ፣ የሰውየው ሚስጥሩ ውስጡ ማን ጋር ትሄዳለች? ሙናፊቅም ይሁን በጣም በልቡ ሙእሚንም ይሁን አላህ ጋር ነው የምትሄድ። አንድ ነገር ግን እርግጠኛ ነን፣ የአንድ ሰው ልቡ ከተስተካከለ ውጩ ይስተካከላል። ውጩ ከተበላሸ ውስጥም ችግር እንዳለ ምልክት ነው። ረሱል ዓለይሂ ሰላቱ ወሰላም በነገሩን ሐዲስ መሰረት። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላህ። ያው በሚቀጥለው ቀን የዛሬ ሳምንትና የትላንት ሳምንት።